ሌሊቱን ባሳቤ።
አብርሽ እኮ በጣም መልካም ሰው ነው። ቤተሰብ፣ ሰሞኑን ሩታን አፍቅሬ ታምሜ እንደዚህ ስንገላታ፣ ሆስፒታል ገብቼ በጣም ስንገላታ አይቶ ምን አለመሰላችሁ አብርሽ? ቤተሰብ፣ አታምኑም ብነግራችሁ፣ ምን አለበት እኔ አልሳሳም፣ ሩታን እንደ አካሞል ወይም እንደ ራስ ምታት መድኃኒት ዋጥ አድርጎ ሚድን ከሆነ ይሄ ልጅ በዳነልኝ ብሏል። እና ጋሽዬም ራሱ ምን አለበት ትንሽቱን ልጄን ብሰጠው፣ ትንሽቱን ልጄን ቢያፈቅር ኑሮ በአንዳፍ ነበር ምሰጠው፣ የተያዘች የልጄን መድኃኒት አፈቀርኩ ከሚል ግን በምን ልተባበረው ብሎ ጋሽዬም በጣም ተጨናንቋል። ብዙዎቻችሁ ተጨናንቃችሁልኛል ውድ ቤተሰቦቼ። ሰላም ውድ ኤፍሾ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ያው ሰሞኑን እንግዲህ ምን ላይ እንዳለሁ የምታውቁ የተረዳችሁኝ ሰዎች በጣም እየደወላችሁልኝ፣ በ comment ኣችሁ እያበረታታችሁኝ፣ አይዞ ኧረ የት ሄድክ እና ያለሁበትን ሁኔታ ብታሳውቀንስ ምናምን እያላችሁ ብዙዎቻችሁ በስልኬም እንዲሁ በ comment ም በተለያዩ ነገሮች ያው እየተጨነቃችሁልኝ እንደሆነ አይቻለሁ። በጣም አመሰግናችኋለሁ። ከምር ይሄን የምታደርጉት ያው ፍቅርን ስለምታውቁ ነው። ፍቅርን የሚያውቅ ሰው ያው የሰው ጭንቀት ይገባዋል እና አመሰግናችሁ በዚህ አጋጣሚ። ያው እኔ ሰሞኑን እንግዲህ ያው ነገሩ በጣም ጥሩ አይደለም። ያው ይገባኛል እኮ እናንተ ራሱ ብላችሁኛል። እንዴት ነው አንዲትን ፍቅረኛ ያላትን ሴት እንዴት ነው ፍቅር ላይ እያለች እንዴት ነው የምታፈቅራት ምናምን ብላችሁ ቅር ብሏችኋል ብዙዎቻችሁ። ግን ፍቅር አታውቁም እናንተ ፍቅር አታውቁም። ሆዳችሁ ከሞላ ምንም ጭንቅ የለባችሁም ማለት ነው። ፍቅር ይፈትናል እና እኔ ተፈትኛለሁ። ሩታዬ ገብቷታል፣ ነገሩ ገብቷታል፣ ተረድታኛለች። አብርሽም ተረድቶኛል። አብርሽ አመሰግናለሁ በእውነት። አብርሽ ያው ምንድነው መሰላችሁ፣ ሰው የሚስቱን ወይም ፍቅረኛውን ሲነኩበት አይወድም፣ ይገባናል፣ ሁላችንም የምናውቀው ነገር ነው። ግን አብርሽ ግን ምንድነው ያደረገው? ያው ያውቀዋል ህመሙን። ሰሞኑን እንኳን እንዴት ነው እሷን ከማጣ ራሴን ባጠፋ ይሻላል ብሎ እንዴት ነው ያስደመመን፣ ገመድ ይዞ ሩጦ ምናምን። እና እኔ ገመድ ይዤ ብሮጥ ዛፍ ምናምን የለም እዚህ ሀገር፣ በቃ ሁሉ ፎቅ ነው። ፎቅ ደግሞ ልውጣ ስል በቃ ብቻ ብዙ ነገር ነው፣ ተውት። እና ሰሞኑን እኔ በሩታ ፍቅር የተነሳ ሆስፒታል ነበርኩ። ያው በ short video አሳይቻችኋለሁ። ብዙ ያላመናችሁ ሰዎች አላችሁ። ተሰቅለህ ካላየንህ አናምንም የምትሉም አላችሁ። እንዴ ምንድን ነው ከዚህ በላይ ምን አለና? እና እኔ በጣም ነው የተቸገርኩት ሰሞኑን። አሁን ትንሽ ትንሽ አሁንም እዚህ ከጀርባዬ ነው ሆስፒታሉ ያለው፣ ግን ወጣ ብዬ ደህና ነኝ አስተውያለሁ። አሁን ዶክተር እስቲ ለቀቅ አድርገኝ ምናምን ብዬው ወጣ ብዬ ነው። እናንተ የምትጨነቁትን ነገር አልፎ አልፎ ስገባ አያችኋለሁ እና የእናንተን ጭንቀትም መልስ ለመመለስ ብዬ ነው የመጣሁት። ውድ የኤፍሾ ቤተሰቦች፣ በእውነት ስላደረጋችሁልኝ፣ ስለመከራችሁኝ ምክር፣ ስለተጨነቃችሁልኝ ሁሉ አመሰግናለሁ። በጣም አመሰግናችሁ። በዚህ አጋጣሚ ደግሞ ጋሽዬ በጣም የአብርሽ አባት በጣም ደግ ሰዎች ናቸው። እውነት እነ ኤፍሬም፣ እነ ሙቤ፣ እንዳለ ያያሉ ይህንን ቪዲዮ ሁሎችም ያያሉ። ግን እነሱ ደግሞ በደንብ ምን ላይ ደረሰ፣ ምን ሆነ፣ እንዴት ሆነ የሚለውን ክትትል እያደረጉልኝ ነው ያሉት። የምለቀውን ቪዲዮ መጥተው አይተው በቃ ጭንቀቴን እየተረዱኝ ስለሆነ ጋሽዬ ፍቅር ያውቃል። ድሮም ተፈትኖ ነው አሁን ወዳለበት ደረጃ የደረሰው። ጋሽዬ አመሰግናለሁ። አንተ ደግነህና ልጅህም አብርሽ ሳይሳሳ ሳይሳሳ ሩታ ልክ እኔ እንደታመምኩት በአንቺ ፍቅር የሆነ ልጅ ታሟል። ብሎ የሚያወራ እንዴት አይነት ደግ ልጅ መሰላችሁ። በዚህ አጋጣሚ 100,000 ስትገቡ ከእናንተ በላይ እኔ ነኝ የተደሰትኩት። እኔ የሰው ደስታ ያስደስተኛል። እኔ በዚህ አጋጣሚ እንግዲህ እኔ ሩታን ማግኘት እንኳን ባልችል ቤተሰቦች ለአብርሽ የማስተላልፈው መልእክት ምንድን ነው? ሩታዬን ቀብረር ጠብረር አድርጎ ተመችቷት በደንብ ደልቷት እንድትኖር ነው የምፈልገው። ይሄን የሚያደርግ ከሆነ ከኔ ጋር ከኖረች ነው የምቆጥረው። ለምን የምትወዱት ሰው ጥሩ ነገር ሲገጥመው ደስ ይላል እና ምናልባት አብርሽ ያዘኝ ያዘው ልቀቀው ምናምን ለምን ታፈቅራለህ ሚስቴን ምናምን እንደዚህ ብሎ ብዙ ነገር ቢል እኔ ምልክ ውስጥ ገብቼ የሆነ ነገር አደርግ ነበር። ግን አብርሽ በጣም ትዕግስተኛ ነው። ልክ እንደ እኔ ነው ያመመው፣ ይሻለዋል፣ ምንም ማድረግ አይቻልም ብሎ እየታገሰ ነው ያለው። እስካሁን ክፉ ቃላት አላወጣም። ቪዲዮዬን ያያል፣ በጣም ያዝናል ለእኔ እና ይሄ ነው ያለው ነገር እንዳለ group ኡ። እንደውም አባትየውስ ምን አሉ ጋሽዬ፣ ምን አለበት እንደው የተያዘችውን ከሚያፈቅር ችን ታናሿን ልጄን እችን ቢያፈቅራት ምን አለ በዳርኩለት ይሄን የመሰለ ቆንጆ ልጅ ምን ችግር አለ ብንዛመድ ምናምን አሉና ጋሽዬ በጣም አመሰግናለሁ። በጣም የምትወዷትን የምትሳሷትን ልጅ ለእኔ በሩታ ፍቅር ከምሰቃይ ለእኔ እሷን አሳልፎ ለመስጠት ስላሰቡ ጋሽዬ አመሰግናለሁ። በጣም ነው አመሰግነው። እና ለማንኛውም እኔ ብዙ አላወራም ዛሬ፣ ጭንቀቴ እንዳለ ሆኖ ፍቅሩም አልለቀቀኝም። ዶክተሩንም ነግሬው ነበረ። እስቲ ውስጤ ላይ ያለውን የሰው ነው በቃ ልጅቱ የሰው ናት፣ የሰው ናት፣ ሩታ የሰው ናት። እባክህ ከቻልክ ነቅለህ አውጣው ብሎ ይሄ ተፈጥሮ ነው አለኝ። ይሄ ፍቅር ተፈጥሮ ነው። ስለዚህ እንዴት ነው ነቅዬ ማወጣልህ አለ ዶክተሩ። አፈር ብላ ተማርኩ ትላለህ። አሁን እንደዚህ ፍቅር ነቅለህ ማታወጣ አንተ ማትረባ ስለው ይሄ natural አለ። It is natural አለኝና በጣም አስቸጋሪ ስለሆነ ሩታዬም አትጨናነቂ፣ በእውነት አንቺም እየተጨነቅሽ ነው፣ እንዴት በእኔ ሰው ይታመማል በሚል ጭንቀት ላይ እንደሆንሽ ይገባኛል። ሩታዬ ምንም ችግር የለም። እኔ እናንተ ጥሩ ፍቅር ይኑራችሁ፣ ጥሩ ኑሮ ኑሩልኝ። አሁንም 100,000 አልፋችሁ፣ 100,000 አልፋችሁ ሚሊየን እንድትገቡ ፈልጋለሁ። ምኞቴ ነው ይሄ። በርቱልኝ። እኔ ግን እንግዲህ ያው ጸሎት አድርጉ፣ ደህና ሆናለሁ ብዬ አስባለሁ። አሁን ደህና ነኝ፣ ትንሽ ደህና ነኝ። ያው እንደ እህል፣ እንደ ውሃ፣ እንደ እህል፣ እንደ ምግብ ነው የምትርበኝ። በቃ ተኝቼ ተነስቼ ማስታውሳት ሩታዬን ነው። ግን ያው አንዳንዴ ደግሞ ዶክተሩ በደንብ አንድ ደደብ አለኝ። እንደው ተጣልተን ነበር። ደደብ፣ እኔን ደደብ አልከኝ አልኩት። እኔ ደደብ አይደለሁም አይገርምህም ስለው ዶክተሩን እንዴት የተፈቀረ ቪዲዮ ሁሉ አሳይቸው፣ እንዴት እንደዚህ ተፋቅረው እንደዚህ ተጠማጥመው እንዴት አንተ አገኛታለሁ ብለህ እንዴት ራስክን እንዲህ አይነት በጣም 100% የሆነ ፍቅር ውስጥ እንዴት ራስክን ታስገባለህ እንዴ? ምን አይነት ሰው ነህ አለኝ። እኔ ደግሞ ተው ዶክተር ይደርስብሃል አልኩት። አዎ ደርሶብኛል፣ አፍቅሬ አውቃለሁ፣ አፍቅሬ አውቃለሁ፣ ግን ቢሆንም እንደዚህ መሆን አልነበረብህም በሚል ያው ዶክተሩ ጋር ትንሽ ተጨቃጨቅን። ዞሮ ዞሮ ግን እስቲ አሁን ደህና ነኝ፣ ደህና ነኝ። ይሄ ወጥቻለሁ፣ መኪናም እንድነዳ ተፈቅዶልኛል።
አሁን መኪና እያሽከረከርኩ ነው ትንሽ ወጣ ያልኩት። ደህና ነኝ። ቤተሰብ የምትጨናነቁ ቤተሰቦች በሙሉ ደህና እንደሆንኩ እንድታውቁ ነው ዋናው ነገር። በዛውም አጋጣሚ ያው እንደነገርኳችሁ የአብርሽን አባት ጋሽዬንም አመሰግናለሁ። ኤፍሬምንም ሙቤንም እንዳለ group ኡን አመሰግናለሁ። አብርሽ ሳሰስት እኔ እውነት እንደው መድኃኒት ከሆነች ለምን ሩታን ዋጥ አድርጎ አይሻለውም? እንደ ራስ ምታት መድኃኒት ለምን ሩታን ዋጥ አድርጎ ቢድንልኝ ብለህም አስበህ ነበር። Thank you፣ በጣም አመሰግናለሁ። እና ውድ ቤተሰብ ክበሩልኝ፣ ስለምትጨነቁልኝ አመሰግናለሁ። እንግዲህ በእናንተ ኃይል በእናንተ ጸሎት ተሽሎኝ በደንብ የሩታ ፍቅርም ተውስጤ ንቅል ብሎ ወጥቶ እመጣለሁ ብዬ አስባለሁ። አመሰግናችኋለሁ ውድ ቤተሰቦቼ። ያዘናችሁብኝ ሰዎች አትዘኑብኝ። ምክንያቱም ፍቅር ፍቅር ነው። ፍቅር ያልያዛችሁ ሰዎች ዝም ብላችሁ ነው። ፍቅር ሲይዛችሁ ታውቁታላችሁ፣ ይገባችኋል። Okay፣ ይህን ያለው ነገር እወዳችኋለሁ፣ አከብራችኋለሁ። ብቻ ለማንኛውም ያው እንገናኛለን። Okay ቤተሰብ እወዳችኋለሁ፣ አከብራችኋለሁ። Bye bye።